አሰላሙ አለይኩም ወረህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ የታጠቅ ሚዲያ ተከታታዮች እንደምን አላችሁ? በዛሬው ዕለት ይዤላችሁ የቀረብኩት ሀገሬ ኢትዮጵያ ማህፀነ ለምለም ናት በሚለው ቃላት ላይ ነው። እንደሚታወቀው በሀገራችን ምንም አይነት አስቸጋሪ ሁኔታ ሲገጥመን ሀገሬ ኢትዮጵያ ማህፀነ ለምለም ናት ይባላል። አንዳንዱ ቃላት ከእውነት የራቀ፣ አንዳንዱ ቃላት ደግሞ በትክክል በቦታው የሚገኝ ነው። የሀገራችን ፖለቲካ በጣም አስቸጋሪ በሆነበት ጊዜ ዶክተር አብይ አህመድ ሲመጡ ሀገሬ ኢትዮጵያ አዎ ማህፀነ ለምለም ናት በሚል ብዙዎች አዜሙ። አሁንም በሀገራችን ላነሳ የፈለግኩት በሀገራችን በዚህ አስቸጋሪ ወቅት ሀገሬ ኢትዮጵያ ማህፀነ ለምለም ናት እንድል ያደረገኝ ሙሐመድ አልአሩሲ ስለተባለ አንድ ጎልማሳ ነው። በሀገራችን ብዙም የማናውቀው፣ ብዙዎቹ ብዙ ብዙ ስለ ሀገራችን ብዙ አደረግን ብለው በሚሉበት፣ ነገር ግን የእኛን የክፍተት ቦታ ሊሞላ ምንም አይነት በመንግስት መዋቅር በኢትዮጵያ ደረጃ ምንም አይነት ፖሊሲ ትምህርት ሳይሰጠው፣ ነገር ግን ኢትዮጵያን በከፍተኛ ሁኔታ በፖለቲካው የኢትዮጵያን ሁለንተናዊ ድጋፍ እየሰጠ ከ50 በላይ ቃለ መጠይቆችን በብቃት ያጠናቀቀ፣ እጅግ የሚገርም ያነጋገር ብቃት ያለው፣ በየትኛውም ጋዜጠኞች የትኛውም ትልልቅ ሚዲያዎች ቀርቦ በአሸናፊነት የተወጣው ሙሐመድ አልአሩሲ በተመለከተ ነው። ወንድማችን ሙሐመድ አልአሩሲ እንደሚታወቀው በአልጀዚራን ጨምሮ ትልልቅ የአረብ ጋዜጦች በከፍተኛ ሁኔታ ኢትዮጵያን አስመልክቶ፣ በተለይም ደግሞ ኢትዮጵያውያን በአረበኛው በኩል ያለብንን ለአረቡ ዓለም ኢትዮጵያን የማስተዋወቅ ወይም በኢትዮጵያ ላይ የሚያደርጉትን ቅጥፈት በግልጽ ያጋለጠ፣ ማስረጃ ስጡኝ በሚል በተለይም ደግሞ ከህዳሴው ግድብ ጋር ያለውን ትስስር በበላይነት ማጠናቀቅ የቻለ እጅግ እንቁ የተባለ፣ በተለይም ደግሞ በዚህ አስቸጋሪ ወቅት የተገኘ ሰው ነው። የሚገርመው ምንም አይነት ሳንደክም እንዲህ አይነት ሀገር ወዳድ የሆነ ሰው በማግኘታችን እድለኞች ነን። ነገር ግን የሚገርሙ ነገሮች አሉ። ሀገራችን ኢትዮጵያ እንዲህ አይነቱን ሰው አታመሰግንም። ምንጊዜም አንድ አባባል አለ፣ የሞተልሽ ቀርቶ የገደለሽ በላ የሚባል ነገር። ሀገራችንን ስንት ቀጣፊ ብሔርን ከብሔር፣ ሃይማኖትን ከሃይማኖት እንዲሁም በሀገራችን ያለውን የፖለቲካ ሁኔታ እንዳይረጋጋ የራሳቸውን ተሰሚነት ብቻ ወደ ላይ አጉልተው ለመምጣት ያልተሰራውን ተሰራ፣ የተሰራውን ደግሞ አልተሰራም የሚሉ ባሉበት እንዲህ አይነት ለሀገር ብለው የሚሰሩ እንዲህ አይነት እንቁ የሆኑ ሀገሬ ኢትዮጵያ ማህፀነ ለምለም ናት የሚያስብሉ ሰዎችን ነገር ግን በሚገባው ክብር እየሰጠን አይደለም። ሙሐመድ አላሩሲ እንደምታስታውሱት ከወራት በፊት በአንድ ታክሲ ሲሳፈር ሞባይሉ ተወስዶ የአዲስ አበባ ፖሊስ ኮሚሽነር ባደረገው ከፍተኛ ከቴሌ ጋር ሞባይሉ መመለሱ ይታወቃል። ይህን ያክል ሰው፣ ይህን ያክል አምባሳደር የሆነ ሰው ነገር ግን ታክሲ ወረፋ ይዞ ነው፣ በክራይ ቤት ነው የሚገኘው። ይገርማል እኮ። በሀገራችን ስንቶች አርቲስቶች፣ ስንቶች ዘፋኞች መኪና ይገዛላቸዋል፣ ቦታ ይሸለማሉ፣ ቤት ይሰጣቸዋል። ነገር ግን እንዲህ አይነት ያውም በውጩ ያውም ደግሞ አረቦች ኢትዮጵያን በአባይ ጉዳይ ላይ በሚያብሩበት ጊዜ ከሱዳን ወንድሞቻችን እንዲሁም የኢትዮጵያን አቋም በማህበረሰቡ ዘንድ የግብፅ ጋዜጦች ኢትዮጵያ የግብፅን ሕዝብ በውሃ ጥም ልገል ነው ሲሉ የለም ሐሰት፣ በፍጹም ኢትዮጵያ ይህን አታደርግም፣ ማስረጃ አምጡ በሚል የሚሞግተው ወንድማችን ሙሐመድ አልአሩሲ አሁንም በክራይ ቤት ይገኛል። እርግጥ ነው የእሱን ስብዕና ለመንካት አልፈልግምና ብዙ ነገር መናገር አልፈልግም። ለእኛ በቂያችን በክራይ ቤት መቀመጡ፣ ታክሲ እንደኛ ለፍቶ ደክሞ እንዲሁም ደግሞ ሞባይሉን እንኳ እየተሰረቀ ባለበት ሁኔታ እንዲህ አይነት ለሀገራችን አምባሳደርና ኮከብ የሆኑ ሰዎች ለምን ነው የኢትዮጵያ መንግስትስ እስከ መቼ ነው እኛ እየጠበቅን ነበር። እርግጥ ነው በውጭ ጉዳይ ሚኒስትሩ አቅርበው ፎቶግራፎችን አይተናል። ምን ቃል እንደተገባ ባናውቅም፣ ነገር ግን አሁንም ሙሐመድ አልአሩሲ ያለበት በክራይ ቤትና አሁንም ኑሮው ድጋፍ የሚያስፈልገው ሰው ነው። በተለይም እኮ እንዲህ አይነት ሰዎችን ጥበቃ የሚያስፈልጋቸው ነበር። ታውቃላችሁ አደል? ግብፃውያን እጃቸው ረጅም ነው። በእጅጉ እየሞገተ በእነሱ በአይናቸው ላይ በርበሬ እየነሰነሰ የሚገኘው አላስቀምጣቸው ያለ ሐሰታቸውን እንደፈለጉ እንዳይናገሩ ትልቅ ከጉሮሯቸው ላይ የቆመ፣ በተለይም ደግሞ ከወንድሞቻችን ሱዳን ጋር ያለንን ፍቅር፣ ኢትዮጵያ ከሙስሊሙ ጋር ያላትን ታሪካዊ ግንኙነት እያሳየ የሚገኝ ምርጡ ወንድማችን ሙሐመድ አልአሩሲ ለምን የኢትዮጵያ መንግስት ትኩረት አልሰጠውም? አዎ፣ ሙሐመድ አልአሩሲ ያክል የሰራ ሰው አለ? በየትኛው በመንግስት መዋቅርም ቢሆን በየትኛውም ቦታ እንደ ሙሐመድ አልአሩሲ ለኢትዮጵያ አምባሳደር ሆኖ በግሉ የሰራ ሰው አለ? እንደነዚህ ያሉ ሰዎችን ማበረታታት ካልተቻለ ሀገሬ ወገኔ ብሎ ለሚሰሩት ዜጎች ምን ተስፋስ አላቸው? አዎ፣ እንደሚታወቀው ምናልባት ሙሐመድ አልአሩሲ ሌሎች አክቲቪስቶች ብዙ ነገር ስላላደረጉ ሊሆን ይችላል። ነገር ግን እንዲህ አይነት ለሀገር የሚያስፈልጉ ሰዎችን ማበረታታት ያስፈልጋል። አዎ፣ ሙሐመድ አልአሩሲ ዘፋኝ ቢሆን፣ እንዲሁም ደግሞ ፖለቲከኛ ተንታኝ ነኝ ቢል፣ እንዲሁም የተለያዩ ከትልልቅ ባለስልጣናት ጋር የሚያሽቃብጥ ቢሆን ኖሮ እስካሁን ድረስ ቦታ የሚሰጣቸው ነበር። ከቦታም አልፎ መኪናም ይሸለሙ ነበር። በመሆኑም በአሁኑ ሰዓት መልእክቴን ለማስተላለፍ የምፈልገው እንዲህ አይነት እንቁ የሆኑ ሰዎችን የኢትዮጵያ መንግስት አዎ ሊፈልጋቸው ይገባል። እንደነዚህ አይነት ሰዎችን ሊንከባከባቸው ይገባል። የቀረው ቢቀር ህንፃና ፎቆች በሚጠፉበት ሀገር ላይ እንዴት አንድ ክፍል ለዚህ ሰው መስጠት መንግስት ተሳነው? የአዲስ አበባ ከተማ ከንቲባም ይህንን እንቁ የሆነ ሰው አንድ ቦታ እንዲሰጡ ጥቆማችን እናደርሳለን። ይሄ ወንድማችን ሌሎች ምንም የማይሰሩ ሰዎች መኪና ሲገዛላቸው ለሀገርና ለወገን እንዲህ አይነት አምባሳደሮች አንድ መኪና እንኳ ለዚህ ሰው መግዛት አያስፈልግምን? አዎ፣ ስለ መሐመድ አሩሲ በቀጣይ ሰፋ ያሉ መረጃዎችን የማደርሳችሁ ይሆናል። ለዛሬው ግን በዚሁ ይብቃኝ። ታጠቅ ነበርኩ። ታጠቅ ዩቲዩብቱን subscribe በማድረግ መከታተል ትችላላችሁ።